ጠባሳ ነው ጥሎብኝ ያለፈው እና ከዛ በኋላም ሰው ማመን ምናምን ነገር ይከብደኛል። ለዛም ነው እነዛ
ያው እኔም መጠየቅ እፈልጋለሁ። ስጦታ አይደለም።
እንደዚህ አይነት ስጦታ አልፈልግም።
እኔ እናቴ እናንተ የእውነቴን እኮ ነው። አውርቼ ጨርሼ ቪዲዮን download ላደርገው ስል ያወራሁት የት እንደሄደ አላውቅም። የምሬን እኮ ነው። አቤት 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 አቤት! ሰላም ቤተሰብ፣ እውነቴን እኮ ነው። እውነቴን የት እንደሄደ record ያደረግኩት የት ገባ? እንዴት እንደተናደድኩ እንዴት እንደተቃጠልኩ አትጠይቁኝ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ለማንኛውም ሪም ሙባዬን ይቅርታ ጠየቀችው። እንዲሁም ደግሞ አይምዬ ቡታጀራ የሚገባች የሚል ወሬ ሰማሁናት። ሰበር ዜና ነው ይስ ማለት ነው። አረ ጉድ ፈላ። ሌላኛውና ዋነኛው ደግሞ ማለት ነው ከዚህ በኋላ ብሩክና ሀይሚ አንድ ላይ ቪዲዮ አይሰሩም የሚባልም ወሬ ሰማሁ። ወይ ጉድ! በዚህ ምሽት እንደዚህ አይነት ወሬ መስማት አልፈልግም። በቃ ዛሬ እንቅልፍ ላይ ወስደኝ ነው ማለት ነው። እንዲህ ምን አስባችሁ ነው? በቃ እኮ ሚዲያው እኮ ያለ ብሩክና ያለ ሀይሚያው ምን ሊሆን ነው? እኔ ሚዲያውን ራሱ ጭር ማለት ነው ሳስበው እንዲህ ቲክቶኩ፣ ፌስቡኩ፣ ዩቲዩቡ የተጨናነቀው እኮ በሀይሚና በብሩክ ፍቅር ነው። አይሚ እንደዚህ ያደረገች፣ ብሩክ እንደዚህ ያደርገ። ይሄ ሁሉ ግን በእናንተ ምክንያት፣ በአንዳንድ ዩቲዩበሮች ምክንያት ይሄን ታውቃላችሁ። አይሚን ብሩኬ አይሚን አፈቀረች፣ አይሚ ብሩክን አፈቀራችሁ እያላችሁ ያልሆነውን ስታወሩ ከዚህ በፊት ምን እንደተባለ ታውቃላችሁ። ትዝ ይላችኋል። አይሚና ቡራ ምን እንዳሉ በሆነ ጊዜ በሆነ ነገር በእኛ በተመልካቾች ተቆጥተው ከዚህ በኋላ እናንተ እንደዚህ የምትሉን ከሆነ እኛ አንድ ላይ ቪዲዮ አንሰራም፣ ጓደኝነታችን ከካሜራ በስተጀርባ እናደርጋለን አለ። እንግዲህ ዛሬም ተመልሶ የተፈጠረ እኔ እውነቴን ነው። ሚዲያውን በቃ ዩቲዩብ አቆማለሁ እነሱ አንድ ላይ ካልሰሩ፣ ምክንያቱም ያለ እነሱ ሊደምቅ አይችልም ሚዲያው። እንዲህ ያለ እነሱ ሊደምቅ አይችልም። እውነቴን ነው እናንተ። እኔ እና ደግሞ ሀይሚዬ ቡታጀራ ገባች የሚባል ሰሞን በየ comment ስሩ ሀይሚ ቡታጀራ ገብታለች፣ ሀይሚ ቡታጀራ ገብታለች። እውነት ነው ውሸት ነው? እስኪ ይህን ንገሩኝ፣ ከእናንተ መስማት እፈልጋለሁ። እና ለማንኛውም ቤተሰባችዬ፣ ሌላኛው ደግሞ ሪም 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 ሙባዬ የኔ የህዋ ማለት ነው የፍቅር ሰው የኔ የህዋ አንተ እኮ ገና ለፍቅር fresh ስለሆንክ ነው ብለዋል። እኔ አፍቅሬ አላውቅም ፍቅር ምን እንደሆነ አላውቅም ብሏል ከዚህ በፊት በተደጋጋሚ። እና ፍቅር እንደው ፍቅር ይዞት የሚያውቅ ኑሮ ቢሆን ኑሮ ሙባዬ በአንድ ሳምንት ውስጥ ተዋውቋት የፍቅር ጥያቄ መጠየቅ በሉት። ቀይ አበባ ማለት ውዶች ቀላል አይደለም። ቀይ አበባ ዝም ብሎ አይሰጥም። እሪም እንዳለችው ማለት ነው። እና እኔ ፍቅረኛ ነኝ ወይ ቀይ አበባ መሰጠኝ ከና ከታወቀን አንድ ሳምንት አልሆነንም ብላ ሪም ቀውጢ ቀውጢ አድርገው ነበር በቀደም ትዝ ካላችሁ ማለት ነው። እና ደግሞ ዛሬ ስትናገር ተረጋግታ እንግዲህ ከሙቤ ጓደኛ ጋር፣ በነገራችን ላይ የልጅ ስሙ አላውቀውም፣ እና ከሙቤ ጓደኛ ጋር መልካም ጓደኛ ነው። በነገራችን ላይ ሙቤዬን አስቀይመሽብኛል ጓደኛዬን ይቅርታ ልጠይቀው ይገባል ብሎ እሱ ማመጣት እሷም ለሱም ለሙብዬ መልእክት አለኝ ብላለች። እንግዲህ ሙብዬ መልካም ሰው እንደሆነ ሁላችንም እናውቃለን። እና ምን ብላለች ሪም? ካሳለፍኩት ህይወቴ የተነሳ ነው። ከዚህ በፊት ባመንኩት በወደድኩት ባፈቀር አቤት ጨማምሬበት ነው ባፈቀርኩት አላለችም። ባመንኩት ሰው ተጎድቻለሁ፣ ቆስያለሁ፣ ተከድቻለሁ። ስለዚህ አሁን ላይ እኔ ሰውን ማመን ለእኔ በቃ ተራራን እንደ መውጣት ነው። በዛ ተነስቼ ነው በዚህ ፍጥነት ውስጥ እንዴት ቀይ አበባ ይሰጠኛል ብዬ የቀወጥኩት ብላለች። እንግዲህ ሪምዬ ስህተቷን ማምና ይቅርታ ጠይቃለች። ሙብዬም አጥፍታል። በአንድ ሳምንት ውስጥ ገና ሳታውቃት ጓደኝነት ፈጥረ ነው ከዛም በኋላ ነው ወደ ፍቅር የሚገባው እንጂ በአንዴ ቀይ አበባ አይ።